እነኚህ ማደናገሪያዎች ለምን አስፈለጉ? ምንድን ነው የተፈራው የሚል ነው። ምንድን ነው የተፈራው? እኔው ራሴ አንዳንድ ሀሳቦችን አነሳና ወደ ምልኬሳ አሻግራለሁ። ይሄ ጊዜ ለአብይ አህመድ ካለፉት 7 ዓመታት በጣም የተለየ ጊዜ ነው። በሁሉም ነገር የተለየ ነው። የተለየበት አንዳንድ ነገሮችን አነሳለሁ። ዋና ዋና የሆኑ ጉዳዮችን አነሳለሁ። አብይ አቅዶ የመጣው ባለፉት 7 ዓመታት ውስጥ ሲሰራ የከረመው ሁሉም ሰው እንዳየው አንዱን የፖለቲካ ቡድን ከሌላው ጋር እያጋጨው፣ አንዱን የሃይማኖት ቡድን ከሌላ ጋር እያጋጨው፣ እኔ ወታደር እየላኩ ህግ አስከባሪ ተብዬ እየገደልኩ እኖራለሁ ነው። ኢትዮጵያውያን በመሪ ደረጃ በህዝብም ደረጃ እንዲጣሉ፣ በተለይ ፖለቲካውን የሚመሩ የኢትዮጵያ ኤሊቶች መተባበር ቀርቶ ሰላም እንኳን ለመባባል እንዲከብዳቸው አድርጌ እበትናለሁ በሚል ነው። ይሄ ወሬ አይደለም፣ የተሰራ ስራ። የትግራይ ጦርነት ጊዜ ምን እንደተደረገ ያያችሁት ጉዳይ ነው። ኦሮሚያ ላይ ጦርነት ሲታወጅ እንዴት ሲሰራ እንደከረመ ያያችሁት ጉዳይ ስለሆነ አንደግሞ። ዞሮ አማራ ላይ ጦርነት ሲከፈት አብይ ምን እንዳደረገ እያያችሁት ያላችሁት ጉዳይ ነው። አብይ ከመሬት ተነስቶ ካለምንም ግጭት ካለምንም ንክኪ የኢትዮጵያን ኦርቶዶክስ ቤተክርስቲያን እመታለሁ ብሎ እንደተነሳ አይታችኋል። ይሄንን ደግሞ ከብሔር ጋር አያይዘው አንደኛው ብሔር ሌላኛው ብሔር ጋር የሚናቆርበት አጀንዳ አድርጎ ቀርጾ እንደተንቀሳቀሰ እና ከቤተ ክርስቲያኗ ጋር እንደተጋጨ አይታችኋል። አብይ አህመድ ሙስሊሞች መስቀል አደባባይ ላይ ኢፍጣር ፕሮግራም እናደርጋለን ብለው ሲንቀሳቀሱ ከ3 ዓመት በፊት አገራችን ነው ብለው ወደ መስቀል አደባባይ ሲወጡ ብረት ለበስ አሰማርቶ እንደደበደባቸው የሚታወቅ ነገር። በጣም የሚገርመው ነገር ለሁሉም እኔ ዘመድ ነኝ እያለ ከሁሉም ቡድን ሰዎችን እየገዛ የሚያሰማራ ሰውዬ ነው። ሙስሊሞችን እየጠራ መሪዎቹን ከዚህ በፊት በአክቲቪዝም የሚታወቁ ሰዎችን እየጠራ ሀብት እያስታቀፈ ይሄ መንግስት ለሙስሊም ጥሩ ነው ብለው የሚከራከሩለት ሰዎች በአደባባይ እየሰማችሁት ሰዎች ግለሰቦችን ነው የምንለው። ከሁሉም ሃይማኖቶች ከሁሉም ብሔሮች እንደዚህ። አሁን ይሄ ነገር ቀርቶ ኢትዮጵያውያን የመነጋገር፣ የመደጋገፍ፣ የመረዳዳት፣ በተለይ አብይ አህመድ የሁላችንም ጠላት ነው የሚል መግባባት የተፈጠረበት ጊዜ ነው። ይህ ጊዜ ያለፉት 7 ዓመታት እንደዚህ አልነበሩ። አንድ ሁለተኛ፣ አብይ አህመድ ትግራይን በፖለቲካ ፓርቲ ደረጃ ብቻ ማለት በህወሓት ደረጃ ብቻ ሳይሆን በህዝብ ደረጃ በታትኜ የለማኞች አገር ነው የማደርገው ብሎ ከስሯል። አልተሳካም። ጦርነቱንም አላሸነፈም። ህዝቡም ተረፈ። Genocide ታውጇል። ህዝቡ ተጎድቷል። ብዙ ብዙ ጉዳት ደርሷል። አሁንም ከጉዳቱ አላገገመም። ነገር ግን አብይ አልተሳካለትም። በኦሮሚያም የተደረገው ይሄ ነው። በትግራይ ደረጃ ባይሆንም በአማራም እየተደረገ ያለው ይሄ ነው። አሸናፊ ሆኜ እወጣለሁ፣ ሁሉንም እያጋጨው፣ እርስ በራሱ እያጋጨው፣ እያንዳንዱ ቡድን ፈረካክሶ ሁሉም የፖለቲካ ቡድን እግሬ ስር እጥላለሁ ብሎ የተንቀሳቀሰበት ያለፉት 7 ዓመታት ሳይሳካ ቀረ። 7 ዓመታት ፈጅቶ ትግራይ እንደታጠቀ ክብሩን እንደጠበቀ ነው ያለው።
ችግሮቹ ጋር፣ አሁን ትግራይ ውስጥ ችግር የለም እያልኩ፣ ከብዙ ችግሮቹ ጋር ታጥቆ ክብሩን ይዞ ነው ያለው። ራሱን አክብሮ እና አስከብሮ ነው ያለው። አብይ የፈለገው ይህንን አልነበረም። እያንዳንዱን የትግራይ ዜጋ ከገጸ ምድር ለማጥፋት ነበር። ካልተቻለ ደግሞ አብዛኞቹን አጥፍቶ የቀሩትን ለማኝ ለማድረግ፣ ሁለተኛ ተመልሰው ስለዛ አገር ፖለቲካ ውስጥ እንዳይሳተፉ፣ እንዳይናገሩ ለማድረግ ነበር። ኦሮሚያ ላይም እንደዚህ ነው። ፈጽሞ የኦሮሞ ብሔርተኝነትን በፍጹም ደረጃ፣ ፍጹም በሚባል ደረጃ በማሸነፍ፣ በማሸማቀቅ አሸናፊ ሆኖ ሊወጣ 7 ዓመት ፈጀ፣ አልተሳካም። አማራ ክልልም እንደዚህ ነው። ይኸው ሶስተኛ ዓመት ገብቷል። ግጭት ውስጥ ከገባ ከፋኖ ጋር በፍጹም አሸናፊነት እወጣለሁ ብሎ ፕሬዚደንቱን ሳይቀር ፕሬዚዳንቱን ገሎ፣ የገደሉትን ደግሞ አስገድሎ ጦርነት ውስጥ ገብቶ እስካሁን ድረስ አላሸነፈም። ይሄ አብይ የፈለገው ያቀደው ነገር አይደለም። አሁን እንግዲህ ይሄ ነገር አንድ ጉዳይ ነው። ይሄ ነገር ግን ሁሉም አንድ ላይ ተደምሮ አብይ የሚፈልገው ነገርና ህዝቡ ራሱን ለማስከበር የሚያደርገው እንቅስቃሴ አገሪቷን ሰላም አሳጥቷል። ይሄ መሬት ላይ ያለ እውነት ነው። አገሪቷ ሰላም አጣለች። ስለዚህ ይሄ ዓመት ለአብይ የተለየ ዓመት ነው። እንደ ሌሎቹ ያለፉት 7 ዓመታት አይደለም። ሁለተኛ፣ ባለፈው ሳምንት አብይ በድንገት ከመሬት ተነስቶ ህዝቡ እስኪገረም ድረስ ደሞዝ ጨምሬያለሁ እንዳለ ሰምታችኋል። ሁሉም ሰው ሰምተዋል። በዚህ ምክንያት በሁሉም የሸቀጥ ዋጋ፣ የሸቀጥ ሁኔታዎች ላይ ደሞዝ ተጨምሯል፣ ዋጋ ተጨምሯል። ህዝቡ ከአንድ ችግር ወደ ሌላ ችግር እየተሸጋገረ ነው። ደሞዝ ሰውን ማኖር ሳይችል ቀርቶ በዶክተሮች ደረጃ ተርበናል የሚል ተቃውሞ የተካሄደው ከወራት በፊት የመንግስት ሰራተኛ በደሞዙ መኖር አልቻለም። አርሶ አደር እንደዚህ ነው። አብይ ይሄንን ጉዳይ በጣም በጣም ከመጠን በላይ ፈርቷል። ህዝቡ ወደ አደባባይ ወጥቶ አንቆ መሬት ለመሬት እየጎተተ ያባረኛል የሚል ፍራቻ ተወልዷል። ይሄ ተጨባጭ ነገር። ስለዚህ ይሄ ዓመት ከሌሎቹ ዓመት በጣም ይለያል። ሶስተኛ፣ አብይ ከዚህ በፊት የፈጸማቸው ጉዳቶች የፍትህ እጦት ችግርን ፈጥሯል አገሪቷ ውስጥ። የእሱ ካድሬዎች፣ ከሱ ጋር የሚሰሩ ባለሀብቶች ህዝቡን በጣም አስቸግረዋል። ህዝብ ይዘረፋል፣ ይፈናቀላል፣ ቤቱ ይፈርሳል፣ ይዘረፋል፣ ታግቶ ገንዘብ ይጠየቃል። ይሄ ሁሉ ነገር ህዝቡን አንገሽግሿል። እንግዲህ እነኚህ አሁን ያነሳኋቸው ሶስቱ ነገሮች ሲደመሩ በአዲስ ዓመት አዲስ የፖለቲካ እንቅስቃሴ ይፈጥራል የሚል መሬት የረገጠ ፍራቻ ተወልዷል። አሁን ይሄንን ነገር ትንሽ ጠለቅ ብለን እንድናይ ነው የምንፈልገው። ሚልኬሳ መጀመሪያ በራሱ አገላለጽ የተፈራው ነገር ምንድን ነው የሚለውን እናገርና ከዛ በኋላ አገሪቷን በተጨባጭ ይዟት ያለው ችግር ምንድን ነው፣ ውጤቱስ ምን ይሆናል የሚለውን ነው የምናወራው። ሚልኬሳ፣ ቅድም ያወራናቸው አምስቱ ጉዳዮች ምን ተፈርቶ ነው? ምንን ለመደበቅ ነው በአንተ እይታ ማደናገሪያዎቹ እየተሰሩ ያሉት?
አመሰግናለሁ ኢታና፣ ብዙ ነገር አንስተሃል አንተ።
ሶስቱ የህዝብ አጀንዳዎች ተብሎ የተፈራ አንተ ገልጻል። አሁን በብልጽግና ቤት፣ በአብይ ቤት የተፈሩ ህዝባዊ አጀንዳዎች ተደርጎ የተወሰዱ ማታገያ አጀንዳ ሆኖ እየቀረበ ያለ ተብሎ በድርጅት ጽሕፈት ቤት ታምኖበት የተቀመጠ ሶስቱ አጀንዳ ናቸው። አብይ እነኚህ ሶስቱ አጀንዳዎች በኢትዮጵያ ላይ የሚንቀሳቀሱ ታጋዮችን ሊያጣምር ይችላል፣ በዚህ ዙሪያ ሊሰባሰቡ ይችላሉ ብሎ የለየ ተለይቶ እነኚህ ሶስቱ አንተ የጠቀስካቸው ሶስቱ ህዝባዊ አጀንዳ፣ የሰላም አጀንዳ፣ የዳቦ አጀንዳ እና የፍትህ አጀንዳ አጠቃላይ ሙሉ ኢትዮጵያውያንን አንድ ሊያደርግ ይችላል ተብሎ ማታገያ አጀንዳ ሊያደርጉት ይችላሉ ተብሎ በአብይ የተጻፈ document አለ ላይ አለ። እነኚህ ተመልከት፣ ቅድም የአብይ አጀንዳዎች ብለን አስቀምጠናል። መደናገሪያ አጀንዳዎች። አብይ ምንድን ነው የሚሸሸው? ህዝባዊ አጀንዳዎችን ይሸሻል። ህዝባዊ አጀንዳዎችስ ምንድን ነው? ለፍትህ የሚታገሉ ሰዎች ፍትህ ላይ ሊረባረቡ ይችላሉ። ሰላም የሚፈልግ የኢትዮጵያ ህዝብ ተገናኝቶ ሊያወራ ይችላል፣ ሰላም እንፈልጋለን ብሎ። ዳቦ የሚፈልግ ህዝብ ከትግራይ ጀምሮ እስከ ሞያሌ፣ ከደምቢዶሎ ጀምሮ እስከ ጅጅጋ፣ አዲስ አበባ ህዝብ ጭምር የዳቦ ጥያቄ አላቸው፣ የፍትህ ጥያቄ አላቸው። ይህ ሰላም እጦት ሰውን አንገሽግሾታል። እነኚህ አጀንዳዎች መታገያ ሆነው በዚህ አጀንዳዎች ልንገረፍ እንችላለን ብሎ አብይ በፓርቲ ደረጃ ወስነው እነኚህ አጀንዳዎችን መሸፈን መደበቅ አስፈላጊ ነው ተብሎ በውሳኔ ነው ሌሎች አጀንዳዎች የተመረጡት። ለህዝብ ቢያስብ ቁጥር አንድ የትኛውን አጀንዳ መሆን የነበረበት? የኢትዮጵያ ህዝብ አጀንዳ ሆኖ ለሁሉም ሚዲያዎች መቅረብ የነበረበት የሰላም ጥያቄ ነበር። የሰላም አጀንዳ መሆን ነበረበት። አሁን የሰላም አጀንዳ የአብይ አጀንዳ አይደለም። የአብይ አጀንዳ ጦርነት ነው። ሁሉም ቦታ ጦርነት ነው። ትግራይን ከ1 ሚሊዮን ህዝብ በላይ ጨርሰው ይኸው ትግራይ አሁንም ለሌላ ጦርነት አብይ ሊወር ይችላል። ትግራይ አናቅም። Anytime። አማራ ክልል ዛሬ እንግዲህ ሶስተኛ ዓመቱ ነው። በድሮን መደብደብ፣ በትልቅ በከባድ መሳሪያ ህዝብን መጨፍጨፍ፣ ቤተ ክርስቲያን ውስጥ ሰውን መግደል፣ ተማሪዎችን ትምህርት ቤት ውስጥ ማቃጠል የተጀመረው ሶስተኛ ዓመቱን ይዟል። የአብይ ጦርነት አጀንዳ ነው። ኦሮሚያ ክልል ድፍን 6 ዓመት 7 ዓመት ጨርሷል። በየቀኑ ሰው ተገሎ በሬሳው ላይ ለጅብ ነው የሚሰጠው። ከትላንት ወዲያ አሁን አርሲ ውስጥ ሰውን ከገደሉ በኋላ ሬሳን አታንሱ ጅብ ይብላ ተብሎ በቪዲዮ ነው ያየነው። ጊንጪ ላይ ከአንድ ሳምንት በፊት ደግሞ ጉጂ ላይ እርጉዝ ሴት፣ የ9 ዓመት እርጉዝ ሴት ተገላ ቪዲዮውን አየን። ይሄ ነው የአብይ ፕሮጀክት። የአብይ ትልቁ ፕሮጀክት ጦርነት ነው፣ ሰላም አይደለም። የኢትዮጵያውያን አጀንዳ ግን ሰላም ነው። ስለዚህ አብይ ሰላም የሚባል አጀንዳ ኦሮሞንና አማራን ሊያገናኝ ይችላል ብሎ ይፈራል። ሐቁን እንነጋገር። ሰላም የማይፈልግ ኢትዮጵያ ላይ ዛሬ ዜጋ ሆኖ ሰላም የማይፈልግ ሰው የለም።
ሰው በሰላም ወጥቶ በሰላም መግባት አልቻለም። ዛሬ በየቦታው ይገደላል፣ በየቦታው ይታረዳል። ታይቶ የማይታወቅ ጦርነት ውስጥ ገብታለች ኢትዮጵያ። ዛሬ 6 ዓመት ነው፣ 7 ዓመት ነው። እና የሰላም አጀንዳ ቁጥር አንድ የኢትዮጵያውያን አጀንዳ እንደሆነ አብይም ያውቃል። ይሄንን ለመሸፈን ለመደበቅ ይሯሯጣል አብይ። አንድ ይሄ ነው አንተ ብለሃል። የዳቦ ጥያቄ መጨረሻ ላይ ደርሷል። ዛሬ ሰው በረሃብ ሊያልቅ ነው። ከሐኪሞቹ ጀምሮ መምህራን፣ መንግስት ሰራተኛ፣ ፖሊስ፣ ሰራዊት ራሱ እየተራበ ነው። ሌባው እኮ አመራሩ ብቻ ነው። የተወሰኑ ጀነራሎች ናቸው የሚዘርፉት ዛሬ። የተወሰኑ ሚኒስቴሮች ናቸው የሚዘርፉት ዛሬ። ከአብይ ጋር ግንኙነት ያላቸው አመራሮች ናቸው ኔትወርክ ፈጥሮ ዛሬ በሚሊየን አፍስሶ ሰርግ ደግሶ ከፈለጉ እንትኑ ናቸው ይሄ ውጭ ሀገር የፈለጉበት በፈለጉ ሰዓት ሂዶ ያከብራሉ የፈለጉትን ነገር። ጥቂት ሰዎች ናቸው፣ ከላይ ያሉ ሰዎች ናቸው ይህንን የሚያደርጉት። የኢትዮጵያ ሕዝብ 100% ገጠር ሕዝብ፣ ከተማ ሕዝብ ዳቦ መግዣ አጥተው በረሃብ ሊያልቅ ነው። አብዛኛው ግን ይኸው በ UNDP ሪፖርት የምናውቀው ነገር ነው። 25 ሚሊዮን ህዝብ የሚመገብ እህል የለውም። ረሃብ ውስጥ ነው ያለ። የኢትዮጵያ ህዝብ እንዳለ ገጠር እያረሰ አይደለም፣ ከተማ ምንም የለው። ቅድም አንተ ብለሃል፣ ደሞዝ ጭማሪ ብሎ አብይ ሌላ ቀውስ ውስጥ አስገብቷል ኢኮኖሚውን። እንደ አጠቃላይ ደግሞ የኢኮኖሚ መዋቅሩ IMF ወስዷል። ስለዚህ አጠቃላይ የኢትዮጵያውያን ችግር የዳቦ ጥያቄ ነው። በአማራ ክልልም፣ በኦሮሚያ ክልልም፣ በትግራይ ክልልም፣ በሶማሌ ክልልም፣ በአፋር ክልልም፣ በሲዳማ፣ በወላይታ፣ በሁሉም ክልል ጥያቄው ተመሳሳይ ነው። የዳቦ ጥያቄ እየተነሳ ነው። ይሄ መታገያ አጀንዳ ሆኖ እኛ ላይ ሊመጣብን ይችላል፣ በዚህ አጀንዳ ሊገርፉን ይችላሉ ብሎ አብይ ፈርቷል። ይህንን መደበቅ አለበት አብይ። ሶስተኛው አንተ ቅድም በደንብ ስላነሳ የፍትህ ጥያቄ አለ። ዛሬ ፍትህ የሚባል በኢትዮጵያ ምድር የለም። ፍትህ የለም። ፍርድ ቤት የለም። ሚሊሻ አውጥቶ ይረሽንሃል። አቤት የምትልበት ቦታ የለም። ትታሰርና በገንዘብ ትወጣለህ ወይ ካለ ከሌለ ትረሸናለህ። ፍትህ የሚባል ኢትዮጵያ ውስጥ ህልም ነው። ማን ነው ፍትህን የማይጠይቀው? ማን ነው ፍትህን የማይፈልገው ኢትዮጵያ ውስጥ? ማንም። ፍትህን የሚፈልግ ሁሉም ኢትዮጵያውያን ፍትህን ይፈልጋሉ። ይሄ መታገያ አጀንዳ ሆኖ ሊቀርብብኝ ይችላል ብሎ አብይ አምኗል፣ ፈርቷል። ማሰባሰቢያ አጀንዳ ሊሆን ይችላል፣ ማታገያ አጀንዳ ሆኖ ሊቀርብ ይችላል። ይሄ እውነታ ነው፣ የኢትዮጵያውያን ጥያቄ ነው። ስለዚህ እነኚህ ሶስቱ የህዝብ አጀንዳዎችን ለመደበቅ የተለያዩ ፕሮጀክቶችን ቀርጾ ፋርሴ ቡላዎችን አሰማርቶ እንግዲህ የሚዲያ ሰራዊት በዳንኤል ክብረት የሚመራ የሚዲያ ሰራዊት አሰማርቶ የኢትዮጵያውያንን ጥያቄ ለመደበቅ ለመሸፈን በከፍተኛ ዝግጅት ይሄ የምናወራ በነገራችን ላይ የብልጽግና ጽሕፈት ቤት የ2018 ዓመት እቅድ ነው። ባይዘው እቅዱ ውስጥ አለ። የዓመት እቅድ ነው። ፓርቲ የዓመት እቅድ አለው። በመጨረሻም ይገመግማል። የዓመቱ እቅድ ውስጥ የህዝብ ግንኙነት እቅድ ብሎ ትልቅ document ይዘጋጃል። በሱ ውስጥ ያደረጉት ጠላት የሚጠቀሙ ማታገያ አጀንዳዎች ብሎ ሰላም፣ ፍትህ፣ የዳቦ ጥያቄ ብሎ አስቀምጧል። እንዴት ሰላም፣ ፍትህና የዳቦ ጥያቄ የጠላት አጀንዳ ይሆናል?
እንግዲህ ይሄ ነው በአብይ ዘመን የጠላት አጀንዳ ነው ሰላም። እዚህ ላይ ላቁም ኢታና።
መልካም ምልኬሳ፣ በዚህ ጉዳይ ላይ አንድ ሀሳብ ብቻ ልጨምርና ወደ ማጠቃለያ እንሄዳለን። እንግዲህ ሰሞኑን አብይ አህመድ በሚዲያዎቹ በተለይ በፋርሴ ቡላዎች እዚህ ውጪም YouTuber ሆነው ደሞዝ ተቆርጦላቸው የሚንቀሳቀሱ ሰዎች ያው ይታወቃሉ። አንድ ክስ ይዘው ቀርበዋል። ይዘው የቀረቡት ክስ እንደዚህ ነው የሚለው፦ የፖለቲካ ቁርኝት መፍጠር የማይችሉ የፖለቲካ ቡድኖች፣ በእነሱ ቋንቋ ሊገዳደሉ ሲፈላለጉ የከረሙ ሰዎች ተባብረውብናል የሚል ነው። እንዲህ ብለው ክስ አቅርበዋል፣ ከሰዋል። ሊገዳደሉ የሚፈላለጉ የፖለቲካ መሪዎች ጉድኝት እየፈጠሩብን ነው የሚል ክስ ቀርበዋል። ይሄ ክስ ደግሞ የቀረበው በአብይ አህመድ መግለጫም ጭምር ነው። እንደምታስታውሱት የብልጽግና መግለጫ ተብሎ ብልጽግና ስብሰባውን ሳይጨርስ አብይ የሆነ መግለጫ ጽፎ በሚዲያ አውታሮቹ ለቋል። በሱ ላይ ፕሮግራም ሰርተናል። ያልሰማችሁ ሰዎች ሂዱና ስሙ። የስብሰባው ተሳታፊዎች ልክ እንደኛ ከሚዲያ ነው የሰሙት ያንን መግለጫ። ማን እንደጻፈው አያውቁም። እንዴት እንደተጻፈ፣ ለምን እንደተለቀቀ፣ ማን እንደወሰነው አያውቁም። ለማንኛውም ባለቤቱ አብይ ነው። እዛ ላይም ጭምር ሊገዳደሉ የሚፈላለጉ የፖለቲካ መሪዎች ጉድኝት እየፈጠሩ ነው ብሎ ክስ አቅርበዋል። ያንን ተከትሎ ነው የእሱ ፋርሴ ቡላዎች ውጭ ያሉ፣ አገር ውስጥ ያሉ፣ social media ላይ የሚንቀሳቀሱ፣ በግልጽ ደግሞ እንደዚህ YouTube account ከፍቶ የሚናገሩ፣ ደሞዝ በቀጥታ ከአብይ የሚቆረጥላቸው በዛ የሚተዳደሩ ሰዎች እንዲህ ብለው ክስ አቅርበዋል። ማን ነው የተከሰሰው ካላችሁ አሁን ምልኬሳ የዘረዘራቸው ጉዳዮች ላይ የተስማሙ የፖለቲካ ሰዎች ናቸው፣ ምሁራን ናቸው። እኛው ራሳችን በዚህ ሚዲያ ላይ የኦሮሞ የፖለቲካ መሪዎችንና ምሁራንን ሰብስበን አንድ ጊዜ በዚሁ በሳይበር ዩቲዩብ ላይ፣ ሁለተኛ ጊዜ ደግሞ በአካል ሁላችንም ተገናኝተን ሲያትል ላይ መግለጫ አውጥተናል። እዛ ላይም በእኛ ላይም ተመሳሳይ ክስ ቀርበዋል፣ ከሰዋል። እንደዚሁ ሊገዳደሉ የሚፈልጉ የኦሮሞ ምሁራንና ፖለቲካ መሪዎች ተሰባስበውብኛል የሚል በአፋን ኦሮሞ ሰፋ ያለ ክስ ቀርቧል። አሁን እኔ እነኚህ ሰዎች እነሱ ያሉት የፖለቲካ ቡድኖችና ሰዎች ሊገዳደሉ ሲፈላለጉ አላየውም። እውነቱን ለመናገር ልዩነት እንዳላቸው ግን አውቃለሁ። አንዳንድ ጊዜ ቀላል የሆኑ ልዩነቶች፣ ሌላ ጊዜ ደግሞ ከባባድ የሆኑ ልዩነቶች እንዳላቸው አውቃለሁ። ኢትዮጵያ ውስጥ በተጨባጭ ፖለቲካ ሲካሄድ ተወዳዳሪ ህልሞች እንዳሉ አውቃለሁ። የማይስማሙ፣ አንዳንድ ጊዜ friction የሚፈጥሩ፣ የሚወዳደሩ፣ የሚጋጩ ህልሞች ኢትዮጵያ ውስጥ እንዳሉ አውቃለሁ። ይሄንን አልክድም፣ ማለት መካድ አልፈልግም። ማንም መካድ የሚፈልግ ሰው ያለ አይመስለኝም። እነኚህ ሰዎች ግን ሊገዳደሉ ሲፈላለጉ ነው ያላየው። ሁሉንም ግን ለመግደል ሲንቀሳቀስ አብይ እንደነበረ በእርግጥ አውቃለሁ። ሁሉንም ለምሳሌ ጃዋርን ለመግደል ሲንቀሳቀስ ጃዋር እጀ ከፍንጅ ይዞ አምልጧል። አጫሉን ገሎ ሲያበቃ ጃዋርን እደግማለሁ ሲል ጃዋር ይዞ አጋልጦ ተርፏል። ልደቱን እስር ቤት አሰቃይቶት በህመም እንዲሞት አልሞት ብሎ እንዳመለጠው አውቃለሁ። ሁላችንም እናውቃለን። ብዙ።
ሰዎች በግል የምናውቃቸው በስም የማናውቃቸውን ሰዎች አሳዶ ገሏል አብይ። ከዚህ በፊት በተደጋጋሚ ፕሮግራም ሰርተናል። ብዙ ማስረጃዎችን አቅርበናል። ተጨባጭ የሆኑ ማስረጃዎችን እንዴት የአማራ ክልል መሪዎችን እንደፈጀ፣ እንዴት ጀነራል ሰዓረን እንደገደለ፣ እንዴት ኢንጂነር ስመኘውን እንደገደለ አብይ፣ እንዴት ቡራዩ ላይ በሸፍጥ ሰዎችን እንደፈጀ፣ መልሶ ደግሞ ተቃዋሚዎቹን እንዴት እንደከሰሰ በዚህ ላይ ማስረጃ አቅርበናል። ይህንን የምናገረው ያ ነገር ውስጥ ተመልሼ ለመግባት ሳይሆን እነኚህ ሰዎች ሊገዳደሉ ሲፈላለጉ አላየንም፣ ግን ሁሉንም አንድ ላይ ለመፍጀት አብይ ሲንቀሳቀስ በአደባባይ አይተናል፣ በማስረጃ አጋልጠናል። አሁን እየተናገርኩ ያለሁት እነኚህን ሰዎች ምን አሰባሰባቸው ነው። ለብልጽግናዎችም ጥያቄ ስለሆነ፣ ለየዋህ ኢትዮጵያውያንም ጥያቄ ስለሆነ እሱን ለመናገር ይህንን ያነሳ። ምንድን ነው ያሰባሰባቸው? አሁን ለምሳሌ ሰሞኑን አፍሪካ ኮንፊደንሻል የኦሮሞ ነጻነት ሰራዊትና ፋኖ በድብቅ ሳይፈራረሙ በአሜሪካ በሰሜን አሜሪካ ውስጥ በተደረገ ምስጢራዊ ግንኙነት ስምምነት ፈጥረዋል ብለዋል። በእርግጥ OLA አላደረግኩም ብሎ መግለጫ አውጥተዋል። ነገር ግን ፋኖ ለህዝቡ በአማራ ክልል ውስጥ የሚንቀሳቀስ ኃይል እስከሆነ ድረስ እውቅና ሰጥቼ እደግፋለሁ ብሎ መግለጫ አውጥቷል፣ ተናግሯል። በመግለጫ ነው የገለጸው። ነገር ግን ፋኖና OLA መገናኘታቸው ኃጢአት ነው ወይ ነው አሁን ጥያቄ። መነጋገራቸው ድርድር ቢፈጥሩ ምንድን ነው የሚያገናኛቸው የሚለውን ለመናገር ነው አሁን እየተናገርን ያለ ነው። መሰባሰብ ይቻላል፣ እጅ ለእጅ መያያዝ ይቻላል እያልን ያለ ነው። በተጨባጭ አገሪቷን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ አንቆ የያዛት ሶስት ዋና ዋና የዜጎችን ህይወት የረበሹ አጀንዳዎች ስለተፈጠሩ የፖለቲካ ስምምነት መፍጠር ጥሩ ነው። ነገር ግን ኢትዮጵያውያንን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ጫፍ አንቆ የያዘ ቅድም ምልኬሳ የዘረዘራቸው ሶስት አገራዊ አጀንዳዎች ተወልደዋል። ምንድን ነው እነኚህ ፖለቲከኞችን የማይስማሙ ተወዳዳሪ የሆነ ህልምን የያዙ ፖለቲከኞችን ያሰባስበ ብላችሁ የምትጠይቁ ሰዎች ካላችሁ እነኚህ አጀንዳዎች ናቸው። ይሄ ነው። ምንም የሚደበቅ ማለት ሴራ የሚሰራበት ምንም ነገር የለውም። እኔ ንገረኝ ካላችሁ ኢትዮጵያ ውስጥ ያሉ ዋና ዋና የፖለቲካ ህልሞች በሁሉም ነገር ይስማማሉ ብዬ ለውሸት ዘመቻ አልወጣም፣ አልዋሽም። ልዋሻቸው አልመጣም። ለዚህ ልዩነታቸውን ፈተዋል፣ ችግር የለባቸውም፣ ቅዱሳን ነው ብዬ ልናገራቸው አልመጣም። ጉዳይም የለኝም ከዚህ። እነኚህን ፖለቲከኞች የታጠቁትንም ያልታጠቁትንም ግን የሚያሰባስብ ሶስት አገራዊ አጀንዳ ተወልዷል። የህዝቤ ጉዳይ ያገባኛል የሚል፣ ለህዝብ ነው ከቤት ወጥቼ ጠመንጃ የተሸከምኩት የሚል፣ ለህዝብ ጉዳይ ነው ፖለቲካ ፓርቲ ያቋቋምኩት የሚል የፖለቲካ አደረጃጀት ሁሉ የሚያገናኝ ሶስት አገራዊ አጀንዳዎች ተወልደዋል። አንደኛው የዳቦ ጥያቄ፣ ቅድም ምልኬሳ ስለተናገረ እኔ አልደግምም፣ በዚህ ላሰለቻችሁ አልፈልግም። ከሰሜን ጫፍ ጀምሮ እስከ ደቡብ ጫፍ፣ ከምዕራብ ጫፍ እስከ ሰሜን ምዕራብ ምስራቅ ጫፍ ድረስ አርብቶ አደር፣ አርሶ አደር፣ ነጋዴ፣ ተማሪ፣ የመንግስት ሰራተኛ ሳይቀር በምግብ ራሱን መቻል አቅቶታል። እውነት ነው፣ እውነት ነው። እያንዳንዱን አርሶ አደር ቤት በምግብ ራስን መቻል ከምንም ጊዜ በላይ ፈተና ሆኗል። አርሶ አደሮች፣ አርብቶ አደሮችም ተፈትነዋል። የመንግስት ሰራተኞች እኔ ስንት አይነት ጉድ እንዳለ ቅርብ ጊዜ እንባ ጠባቂ ኮሚሽን ልብ ሰባሪ የሆነ መግለጫ እንዳወጣ እንዳያችሁ እተማመናል። ሁኔታ ይመቻችልኝና አለ መግለጫ ሲያወጣ፣ መንግስት ሰራተኞች ከስራ ሲወጡ የሆቴል ምግብ ትራፊዎችን ለመግዛት እንደሚሰለፉ ማስረጃ አቀርባለሁ። ይሄ የሁላችንንም ቅስም የሰበረ አሳፋሪ፣ ባለንበት ቦታ ሁሉ ሁላችንንም ያሳዘነ አሳዛኝ ጉዳይ ነው። ነገር ግን እውነት ነው። ሁሉም የሀገሪቷ ዜጎች በዚህ ሁኔታ በዚህ ውርደት ውስጥ እየኖሩ በዚህ ጉዳይ ላይ የማይስማሙ ፖለቲከኞች ጉዳያቸው የህዝብ ጉዳይ አይደለም ማለት ነው። አሁን እየተናገርን ያለነው ስለ ፖለቲካ ህልም አይደለም፣ ስለ ፖለቲካ መሪነትም አይደለም፣ ስለ ፖለቲካ ቡድኖችም አይደለም እያወራን ያለነው። ይሄ ህዝብ በህይወት ይትረፍ ወይስ አይትረፍ ነው። የህዝብ መራብ ይገደናል ወይስ አይገደንም ነው እየተናገርን ያለ። ለምን ፋኖና ኦሮሞ ነጻነት ሰራዊት ተገናኘ ብላችሁ የምትደነቁ ሰዎች ይሄ ሊገርማችሁ አይገባም ማለት ነው። ከሁለቱም ቡድን ደግሞ ያላችሁ ሰዎች እኔ አንድ ነገር ልንገራችሁ። እንዴት ትስማማለህ ከዚህ ቡድን ጋር ብላችሁ የሚቆጠቁጣችሁ ሰዎች ካላችሁ አደብ ብትገዙ፣ የህዝቡን ችግር እያያችሁ ብትንቀሳቀሱ ባይ ነኝ። አንዱ ከአንዱ ጋር የሚያያዘው የፖለቲካ ዓላማውን ሰርዞ አይመስለኝም እኔ፣ ወይ ደግሞ የፖለቲካ ዓላማውን ጥሎ አይመስለኝም። ህዝብ ምግብ በልቶ በህይወት ሲተርፍ ነው ፖለቲካ የምትሰራው። አሁን ያንን ጥያቄ ውስጥ የሚያስገባ አደጋ እየተፈጠረ ስለሆነ ነው የተሰባሰቡት ለዚህ ጉዳይ። ቅርብ ጊዜ አንድ ጊዜ በሚዲያ፣ ሁለተኛ ጊዜ ደግሞ በአካል በኢትዮጵያ ጉዳይ ያገባናል የሚሉ ብዙ ምሁራንና የፖለቲካ ፓርቲዎች ቅርብ ጊዜ ተሰባስበው በአካል ተሰባስበው አይታቸዋል። የኦሮሞ ፖለቲካ ፓርቲዎችና ምሁራን ተሰባስበው አይታቸዋል። የተሰባሰቡበት ዋና ጉዳይ በእነኚህ ሶስቱ አጀንዳዎች ነው። ሁለተኛው የሰላም ጉዳይ ነው። አሁንም በዚህ ጉዳይ ላይ እኔ መላልሼ የምናገረው ነገር የለኝም። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ኢትዮጵያ እኔ እስከዚህ ጊዜ ድረስ አገሪቷን ሰብስቦ የሚይዝ ዋና ዋና አገራዊ ችግሮች እስከዚህ ጊዜ ድረስ እኔ በበኩል ያላይ አንዱ ይሄ ነው፣ የሰላም ጥያቄ። ትግራይ ውስጥ የሰላም ጥያቄ አለ። ኦሮሚያ ውስጥ እንደዚህ፣ በኒሻንጉል ጉሙዝ በሁሉም በኩል ተከብቤ የየብስ ትራንስፖርት አጥቻለሁ ብሎ በመንግስት ደረጃ መግለጫ አውጥቷል። ጋምቤላ እንደዚህ ነው። ሶማሌ ክልል እንደዚህ ነው። እዛ ደግሞ ማን የሚባል አክቲቪስት መጥቶ ፕሬዚደንት ሆኖ፣ ሙስጠፌ የሚባል አክቲቪስት መጥቶ ፕሬዚደንት ሆኖ ህዝቡን እየፈጀው ነው በረሃብ። ሲፈልግ ይገላል፣ ሲፈልግ ያስርባል። ደንበኛ የአብይ ጮሌ ቁጭ ብሎ ህዝብን እየፈጀ ነው። በሁሉም ቦታ ኢትዮጵያውያን ሰላም አጥተዋል። ከፍንፍኔ ከአዲስ አበባ ወጥቶ ጥቂት ኪሎ ሜትር ተጉዞ ዘመድን መቅበር አይቻልም ዛሬ። እስኪ ይሄንን ውሸት ነው የሚል ሰው ይውጣ። እስኪ ለቅሶ መሄድ አይቻልም፣ ቀርቷል። ከውጪ ዘመድን ጥየቃ እንሄዳለን ብሎ ወደ ሀገራቸው የሚሄዱ ዜጎች ከአዲስ አበባ አልፈው አይሄዱ። ይሄ አገሪቷ የገባችበት ተጨባጭ ሁኔታ ነው። የሰላም እጦት አለ። በሰላም ወጥቶ መግባት የለም። ሶስተኛው የፍትህ ጥያቄ ቅድም ብልኬሳ ያነሳው፣ እነኚህ ሶስቱ አጀንዳዎች ናቸው ምሁራንና ፖለቲከኞችን ያሰባሰቡት። ብልጽግና ለፕሮፓጋንዳ አይመች ብሎት ተሰባሰቡብኝ ብሎ ያቀረበው ክስ ይሄንን ለመሸፈን ነው።
ይህንን ለመደበቅ ነው። ሊገዳደሉ የሚፈላለጉ ሰዎች ተሰባሰቡብኝ፣ ጉድኝት ፈጠሩብኝ ያለው በዚህ ጉዳይ በሰብአዊነት ተሰምቷቸው ለምን ተሰባሰቡ ነው። እኔ በዚህ ጉዳይ ላይ በሁሉም ፖለቲካ ዘርፍ የሀገሪቷ ጉዳይ ያገባናል የምትሉ ሰዎች እንዳውም ስራ አልጀመራችሁም ባይ ነኝ። በደንብ አልተገናኛችሁም ባይ ነኝ። እንደዚህ የሚያገናኝ ከምን ጊዜም በላይ የሚያያይዝ የጋራ አገራዊ አጀንዳ ተፈጥሮ በዚህ ጉዳይ ላይ ስራ ሳትሰሩ ቀርታችኋል የሚል፣ በቂ ስራ አልሰራንም የሚል complaint አለኝ። አልተሰራም። ገና በዚህ ጉዳይ ለመሰራት አለበት። ለምሳሌ ከዚህ በተደጋጋሚ ከዚህ በፊት እኔና መልኬሳ ስንናገር የተናገርነው፣ በተለይ በአፋን ኦሮሞ ስንነጋገር፣ OLA እና ፋኖ ዛሬ የፖለቲካም ይሁን በሌላም ዘርፍ ጉድኝት ቢፈጥሩ ጊዜው ነው ባይ ነኝ እኔ። ጊዜው ምንም በዚህ ቱግ ቱግ የሚያስደርግ፣ የሚያስቆጣ፣ እንዴት እንዲህ ይደረጋል የለም። እንዲህ አይነት ነገር ሁሉንም ጠላት ያደረገ፣ ሁሉንም ለመፍጀት መሀል ላይ የተቀመጠ፣ ሞትን የሚያከፋፍል ነፍሰ በላ የሆነ ሰውዬ አለ። ያንን ለማስወገድ እርምጃ መውሰድ ጥሩ ነው። ሶስት የሚያገናኙ አገራዊ አጀንዳዎች ተወልደዋል እያለን ነው እኛ። አገራዊ አጀንዳዎች ተወልደዋል። እነኚህ አገራዊ አጀንዳዎች እንደ ምዕራቡ ዓለም የቅንጦት አጀንዳዎች ቢሆኑ ምንኛ በኮራን፣ ምንኛ ደስ ባለን። እነኚህ አጀንዳዎች ግን የዜጎችን ሕይወትና ደህንነት አደጋ ላይ የጣሉ አጀንዳዎች ናቸው። ከዚህ በላይ ምንም አጀንዳ አለ ብዬ እኔ አላስብም። እነኚህ ሶስቱ አጀንዳዎች የሰላም፣ የዳቦና የፍትህ ጥያቄ የዚህ ጊዜ የዘመናችን የኢትዮጵያውያን የጋራ የአንድነት ጥያቄ። እኔ አንድነት የሚባል ቃል ሁል ጊዜ በጥንቃቄ ነው የምመለከተው። ምክንያቱም በኢትዮጵያ ውስጥ የተፈጠሩ ዋና ዋና ችግሮች በአንድነት ስም ነው የተፈጠሩት። አሁን ግን ኢትዮጵያውያንን፣ የኢትዮጵያን ፖለቲካ ፓርቲዎች፣ ፖለቲካ ቡድኖች፣ ሃይማኖቶችን ጭምር የሚያስማማ ሶስት የአገራዊ አጀንዳ ጊዜ ተፈጥሯል ባይ ነኝ። እነኚህ አገራዊ አጀንዳዎች ላይ አብሮ መስራት መንቀሳቀስ ጥሩ ነው። አብይም የፈራው እነኚህን አጀንዳዎች ነው። እነኚህ አጀንዳዎች ከወጡ፣ እነኚህ አጀንዳዎች በተጨባጭ ወደ እንቅስቃሴ ከተለወጡ፣ እነኚህ አጀንዳዎች በቅንነት የሚመራቸው ቡድን ከተፈጠረ አብይ በሚቀጥለው ቀን በጭንቅላቱ እንደሚቆም፣ ጥሎ እንደሚጠፋ እኛ አይደለንም፣ እሱም ራሱ ያውቃል። ያንን ለመደበቅ ነው ብዙ ሚሊዮኖችን ገንዘብ መድቦ በአዲስ ዓመት በአዲስ መልክ እየተንቀሳቀሰ ያለው ይሄው ነው። እኔ እዚህ ላይ ነው የማቆመው። ልኬሳ የማጠቃለያ ሀሳብ።
ኢታና ብዙ ነገር አንስተሃል አንተ። እኔ የሚጨምረው ስለዚህ እነኚህ ሶስቱ የህዝብ አጀንዳዎች፣ ማታገያ አጀንዳዎች፣ አብይ የሚፈራ አጀንዳዎች ከሆኑ አብይ የምን መሪ ነው? የሰላም መሪ ሳይሆን የጦርነት መሪ እንደሆነ አረጋግጠናል፣ አይተናል። አብይ የአድህይቶ መግዛት ስትራቴጂ ነድፎ የሚገዛ መሪ በመሆኑ ከረሃብ መውጣት ከፈለግነው አብይ የግፍ አገዛዝ መሪ ስለሆነ ከግፍ ወጥተን ወደ ፍትህ ስርዓት መሸጋገር የምንፈልግ ከሆነ መፍትሄው ከአብይ ጋር መኖር ሳይሆን፣ ከአብይ ጋር መቆየት ሳይሆን አብይን መገላገል ነው። መተባበር፣ መተጋገዝ፣ መረዳዳት አብሮ መቆም የህልውና ጉዳይ ነው። ቅድም አንተ ብለሃል። ሁሉም ቦታ ህዝቦች ለህልውናቸው ነው እየታገሉ ያሉት። በየቦታ ጦርነት። አሁንም የምናየው ሙስጠፌን ተጠቅሞ ኦሮሚያ ላይ ጦርነት አውጇል አብይ በደቡብ በኩል። ሽመልስ አብዲሳንና አረጋ ከበደን ተጠቅሞ በራሳቸው አብይ ያቋቋመው የተለያዩ ቡድኖችን አንዴ ሸኔ ብሎ ያቋቁማሉ፣ ሌላ ደግሞ የአብይ ፋኖ ተቋቁሞ እነኝን ይጠቀማሉ። የአረጋ ከበደ የአማራ ክልል ፕሬዝዳንት እና ሽመልስ አብዲሳ የኦሮሚያ ክልል ፕሬዝዳንት፣ እነኚህ የአብይ ተላላኪዎች አማራ ህዝብና ኦሮሞ ህዝብ permanently እንዲጋጩ እየተደረገ ነው። ሰውን ይገላሉ። ከዛ በኋላ አማራ ገደለ ይላሉ። ከዛ በኋላ ኦሮሞ ገደለ ይላሉ። በዚህ ደግሞ ፋኖና የኦሮሞ ነፃነት ሰራዊት እንዴት ይነጋገራሉ? መገዳደል ነው ያለባቸው ብሎ መግለጫ ያወጣሉ። ይላሉ፣ ይጮሃሉ። ቅድም እታና እንዳነሳው አንተ በኦኤልኤ በኩል አልተገናኘንም፣ ብንገናኝ ምንም ችግር የለውም የሚል መግለጫ ወጥቷል። በፋኖ በኩልም ተመሳሳይ ይዘት ያለው መግለጫ ወጥቷል። በአደባባይ አላወራንም፣ አልተገናኘንም፣ ብንገናኝ አይገርማችሁም የሚል አዝማሚያ ያለ በዚህኛው በዛኛው መግለጫ ወጥቷል። እኛ ቆይተናል። ይሄንን ካልነው ለህዝብ ስባል፣ ለሰላም ስባል፣ ለፍትህ ስባል ፋኖና ኦኤልኤ አይደለም እንደ ውጭ ሀገር ካሉ ሰዎችም ጋር መነጋገር የግድ ነው የሚሆነው። የግድ ይላል። እኔ እዚህ የተደላደለ ቤት ውስጥ ቁጭ ብዬ እየበላው፣ መኪና እየነዳው፣ ትምህርት ቤት እየሄድኩኝ እንዴት ኦኤልኤ እና ፋኖ ተገናኙ ብዬ እንዴት እጮኻለሁ? እኔ ለምን አይገናኙም? ኢትዮጵያ ውስጥ ሰላም የሚያመጣ ነገር ሁሉም ነገር መሆን አለበት። መገናኘት አለባቸው። የሚያስለቅስ ነገር አይደለም ይሄ። እኔ የራሴን ኑሮ እየኖርኩ በየቀኑ ሰው እየተገደለ እየሞተ አብይ ስልጣኑ ላይ እንደፈለገ እየቆየ ቤተ መንግስቱን እያሳደሰ የምኖርበት ዘመን ማብቃት አለበት። መተባበር የግድ ነው። ይሄ ህዝባዊ አጀንዳ ያሰባስባል። አንተ ብለሃል፣ እሱን አልደግምም። ስለዚህ ዛሬ ላይ ሁሉም ኢትዮጵያውያን ጠመንጃ ያነገቡ፣ ጠመንጃ ያላነገቡ፣ አገር ውስጥም አገር ውጭም፣ ገጠርም ከተማም፣ አዲስ አበባም ይሁን ባህር ዳር፣ አዳማ ይሁን አምቦ፣ ሁሉም ጅጅጋ፣ መቀሌ መነጋገር የግድ ይላል። መነጋገር መተባበር ግድ ይላል። አንድ በጣም አደገኛ ሰው ቤተ መንግስት ቁጭ ብሎ እያፋጀ እያስራበ በጦርነት ብቻ ኢትዮጵያን እየበተነ ነው ያለ። ህዝብን እየገደለ በየጊዜው ዜናው አሁንማ ለምደናል እኮ። ምንም ሰው እየሞተ፣ ህፃናት እየተገደሉ፣ እርጉዝ ሴት እየተገደለች ምንም አሁን እንትን ሆነዋል። Culture ተደርጓል በአብይ ዘመን። ስለዚህ ይሄን እንዲያበቃ ማድረግ ያለብን ሁላችንም ነን። ሁሉም ኢትዮጵያውያን ከዳር እስከ ዳር ተባብሮ ይህንን ሰውዬ መገላገል ያስፈልጋል። ይህንን የሌባ ስብስብ መገላገል አስፈላጊ ነው። ከዛም አልፎ አሁን already by the way ፈረካክሰዋል የአብይ መዋቅር።
እያበቃለት ነው። ለአብይ እያበቃ ነው። በውስጡም ፈረካክሰዋል። ብልጽግና የሚባል ፓርቲ የለም። አሁን ከላይ ያሉ የተወሰኑ ሰዎች ናቸው ያሉት እና ማፊያ ቡድኖች አሉ፣ መግደል ይችላሉ። ከዛ ውጭ ግን መዋቅሩ እየፈረካከሰ አሁን ባለፈው መከላከያ በተመለከተ ሪፖርት ኢትዮ ፎረም ያቀረበው ሪፖርት መከላከያ እንደፈረሰ የሚያሳይ ሪፖርት አለ። እና በአጠቃላይ ከአብይ ድህረ አብይ ላይ ማተኮር አስፈላጊ ነው። አብይ ስርዓት እየወደቀ ነው። ብዙ የሚቆይም አይደለም። ለምን አብይ የሚቆየው የኢትዮጵያ ሕዝብ እስከፈቀደ ቀን ድረስ ብቻ ነው። አብይ በራሱ ጉልበት የሚቆይ ሰው አይደለም። ጉልበት የለውም። የህዝብ ጉልበት ይበልጣል። ስለዚህ ድህረ አብይ ምን አይነት ስርዓት ነው የምንፈልገው? ፍትህን እንፈልጋለን። ዲሞክራሲን እንፈልጋለን። ከረሃብ መውጣት አለብን። ሰላም ዋናው አጀንዳችን ነው። ስለዚህ ከአብይ ማግስት፣ ከአብይ መንግስት ወይ ከብልጽግና መንግስት ማግስት ህዝቦች መወያየት አለባቸው። በቀበሌ ደረጃ፣ በወረዳ ደረጃ ይሄን ንግግር መጀመር አለበት። ታችኛው ህዝብ በትምህርት ቤት ከአብይ በኋላ ምን አይነት ስርዓት ነው የምንፈልገው ብሎ ሰው መወያየት መጀመር አለበት። አጀንዳ ሆኖ ተማሪዎች ሊወያዩ ይገባል። መምህራን ሊወያዩ ይገባል። ገበሬዎቹ፣ አርሶ አደሩ አብይ ሊሄድ ነው፣ ከዛ በኋላ ምን አይነት ስርዓት ነው የምንፈልገው የሚለውን መወያየት መጀመር አለብን። ለምን ተስፋ አለ። እኔ እዚህ ላይ ላብቃ። ይታና።
መልካም። አንድ የማጠቃለያ ሀሳብ ብቻ እሰጣለሁ። ከዛ ፕሮግራማችንን እንጨርሳለን። አሁን ሁለቱን ያነሳናቸው አጀንዳዎች ምን ያገናኛቸዋል የሚለውን ተናግሬ ነው የምጨርሰው። አንደኛ አብይ ያዘጋጃቸው የማደናገሪያ አጀንዳዎች ብለን ዘርዘር ባለ መልኩ ተናግረናል። አንድ እሱ ነው። ሁለተኛ አገሪቷን ደግሞ አንቆ የያዛት ሶስት ህዝባዊ አጀንዳዎች አሉ። ተጨባጭ የሆኑ የሰው የየዕለት ኑሮ ላይ ችግር የፈጠሩ ሶስት አገራዊ ችግሮች ተፈጥረዋል ብለን ሁለቱን ምን ያገናኛቸዋል? አንደኛው የህዝብን ተጨባጭ የኑሮ ችግሮችን ሶስቱ አገራዊ አጀንዳዎችን ለመደበቅ የተዘጋጀ በገዢ ቡድን የተዘጋጀ ተጨባጭ የሆነ አመታዊ እቅድ ነው። የፕሮፓጋንዳ እቅድ፣ ሰውን የማደናገር እቅድ ነው። ሁለተኛው ደግሞ ህዝቡ በተጨባጭ በየቀኑ የሚኖረው የየዕለት ችግር ነው። አሁን አብይና የእሱ ጓደኞች ይሄንን አገራዊ አጀንዳዎች አይተዋል። ቀድመው ቀድመው አይተዋል። እነሱ ከፋፍለናል የሚሉትን ህዝብ አንድ ላይ እንደሚያመጣ አይተው ስጋት ገብቷቸዋል፣ ሰግተዋል። የዳቦ ጥያቄ፣ የሰላም ጥያቄና የፍትህ ጥያቄ ህዝቡን አገናኝቷል። የፖለቲካ ቡድኖችን አገናኝቷል። ተወዳዳሪ ህልሞች ያላቸውን የፖለቲካ ቡድኖች እያነጋገረ ነው። እጅ ለእጅ እያያዘ የሚቀጥለው ወደ እኔ የሚዞር አደጋ ነው የሚል ፍራቻ ተፈጥሯል። አንዱ የአንዱ ጠላት ነው ማለት ነው። ሁለቱ አጀንዳ፣ አንደኛው የጨቋኝ አጀንዳ ነው። ሁለተኛው ደግሞ የህዝብ አጀንዳ ነው። የህዝብ አጀንዳ ደግሞ ለመኖር፣ የየዕለቱን ኑሮ ለመኖር የሚደረግ ጥረት ነው። ምንም ሌላ ነገር የለም። የኢትዮጵያ ህዝብ ከዚህ በፊትም እንደሚታወቀው አብዛኛው ድሃ ነው። በድህነቱ ብዙም complain አድርጎ አያውቅም። አሁን ግን መኖር አቃተው። በዚህ ጉዳይ ነው ፖለቲከኞች እየተገናኙ ያሉት፣ ምሁራን እየተገናኙ ያሉት። ይሄ ነገር ይቀራል። ስለዚህ አሁን እነኚህን አጀንዳዎች ከማካሄድ ጎን ለጎን ንትርክ የሚፈጥሩ ከዚህ ሶስቱ ዋና ዋና አገራዊ አጀንዳዎች ፈቀቅ የሚያደርጉ ስራዎችን ሊሰራ ይችላል። ለምሳሌ ምስራቅ ወለጋ ላይ ወረራ ተጀምሯል። ወረራ ከተጀመረ በኋላ ደግሞ እያስተጋቡ ያሉት ፋርሴ ቡላዎች ናቸው። ምክንያቱም የነሱ ፕሮጀክት ነው። እነሱ ያደራጁት፣ ፈንድ የሚያደርጉት፣ የሚያስታጥቁት ራሱን የወለጋ ፋኖ ብሎ የሚጠራ ኃይል ነው። እንደዚህ ለምሳሌ ነው፣ እንደዚህ አይነት አጀንዳዎችን ሊፈጥሩ ይችላል። አሁን እኛ እያልን ያለነው ህዝብን የሚጎዳ፣ የአገርን ደህንነት ለአደጋ የሚያጋልጥ ነገር መጥቶ ተባብረህ ከችግሩ ትወጣለህ ወይስ እየተማቀርክ ታልቃለህ ነው። ምንም ብዙ ውስብስብ ነገር አይደለም። ከተባበርክ፣ በሶስቱ ዋና ዋና አጀንዳዎች ከተስማማ፣ እኔ እታገልለታለሁ የምትለው ህዝብ ተርቦ እያለ የሚያስቆጭህ ከሆነ፣ ህዝቡ የሰላም ጥያቄ መኖሩ፣ ሰላም ማጣቱ የሚያስቆጭ ከሆነ፣ ፍትህ ማጣቱ የሚያስቆጭ ከሆነ አብረህ ትሰራለህ። ከዛ እነኝህን ችግሮች ያመጣውን ፈንግለህ ታባረራለህ። ግልጽ ነው። በነገራችን ላይ ይሄንን ነገር እየተናገርን ያለነው ለተቃዋሚው ብቻ አይደለም፣ ለተቃዋሚ ብቻ አይደለም። የመከላከያ ኃይሎቹ ተቀጥረው ጠመንጃ ተሸክመው በውትድርና የሚሰሩ ልጆች ምን አይነት ፈተና እንደገጠማቸው ኢትዮ ፎረም document ኡን አቅርቧል። ሂዱና ስሙ። ለጠመንጃ ተሸካሚዎችም ጭምር ነው ጥሪ እያደረግን ያለ ነው፣ እየተናገርን ነው ያለ ነው። ትሰሙናላችሁ፣ እርግጠኞች ነን። ለእናንተም ጭምር እናንተም በየጊዜው በየክልሉ እየዞራችሁ መተኮስ መፍትሄ አይሆንም እንዳልሆነም አይታችኋል። እዛ ውስጥ መናቆር፣ በቡድን እየተደራጃችሁ መጣላትም መፍትሄ አይሆንም፣ ለእናንተም ለሀገሪቷን መፍትሄ አይሆንም፣ ሆኖም አያውቅም። ለአብይ ካድሬዎች ለእናንተም መፍትሄ አልሆነም። በተለይ በመካከለኛና ዝቅተኛ ደረጃ ያላችሁ ካድሬዎች፣ በተለይ በተለይ በአማራና በኦሮሚያ ክልል ያላችሁ ካድሬዎች እናንተ ራሳችሁ ተጎጂ እየሆናችሁ ነው። እናንተ ራሳችሁ ለአደጋ እየተጋለጣችሁ ነው። ለእናንተም ጭምር ነው ይሄ ነገር። አብይን ማባረር ለእናንተም ጭምር ነው ነፃነትን የሚያመጣው። ነገ ይሄ ችግር ተባብሶ ህዝብ ሲያሸንፍ አብይና ጥቂት ሰዎች አቡዳቢና UAE ውስጥ የሰሩትን ቤት በደስታ ነው ሄደው የሚኖሩበት። በገጠር ያለ ካድሬ አምስትና ስድስት ቤተሰብ ይዘህ የምትሄድበት አንድም ቦታ የለም። ምንም የምትሄድበት ቦታ የለም። አሁን ግደለው የሚሉ ህዝብ ነው ያንተ ወገን። ምንም ሌላ ወገን የለም። ያንተ መኖሪያ፣ ያንተ እንጀራ ዛሬም ነገም ይሄ ህዝብ ነው። ዛሬ እንኳን እንጀራ ሆኖልሃል ሰላም ጠፍቶ። ሰላም ሲመጣ ደግሞ መግደል ባይሆንም ሰላም ሲኖር ለአንተም ኑሮ ነው የሚሆነው፣ ለእናንተም ጭምር፣ ለእናንተም የነፃነት መንገድ ነው ይሄ አጀንዳ። ስለዚህ አብይን መታገል፣ አብይን ማስወገድ፣ ህዝባዊ አጀንዳዎች ላይ ማተኮር የሁሉም መሆን አለበት። ካድሬዎች ምን እንሰራለን ካላችሁ ስራችሁ ግልጽ ነው። ከውስጥ ስርዓቱን መቦርቦር ነው። ከውስጥ በመቦርቦር፣ መረጃ በማቀበል አብይ ለአደጋ የሚጋለጥበትን የሚወድቅበትን መንገድ ማመቻቸት። ለዚህ ለህዝባችሁ ውለታ ትውላላችሁ፣ ትክሳላችሁ፣ የጎዳችሁትን ህዝብ ትክሳላችሁ። ሚሊሻዎች፣ ጠቅላላ ታጣቂ ሁሉ ማድረግ ያለባቸው ስርዓቱን ከውስጥ መቦርቦር፣ እንዲወድቅ መንገድ ማመቻቸት ነው የእናንተ ስራ። ከውጭ ያላችሁ ደግሞ ከውጭ መግፋት። ይሄ ከዛ በኋላ ቅድም ምልኬሳ እንዳነሳው ስለ ድህረ አብይ ነው ጉዳይ መሆን ያለበት። አሁንም ቀጣይ መነጋገሪያ መመካከሪያ አጀንዳ መሆን ያለበት ድህረ አብይ ስርዓት ነው። እንዴት አይነት ሽግግር ይኑረን የሚል።